ወደ ቴዲ አፍሮ ቤት እንሄዳለን። ዛሬ የ23 ዓመት የጥገና ባለሙያ የቀን ውሎውን አሳያችኋለሁ። ወደ ቪዲዮ።
ያው መጀመሪያ እንደ ማንኛውም ሙስሊም ሱብሃችንን ሰግደን ወደ ሱቃችን ላጥ ላጥ እያለን እንሄዳለን። ከዛ በኋላ ጫማችንን ምናምን ፏፏ እናስደርግና ወደ ወሰን፣ ከዓለም ባንክ ወደ ወሰን፣ ምንድነው በሬ ለልማት ነው ምናምን የሚባል ሰፈር ነው። ወደዛ አካባቢ ላጥ ላጥ እያለን እንሄዳለን። ከዛ ያው ሁሌ እንደምንጠብቀው ውሻ ሁሌ እንዳስደነበረን ነው። ከዛ ይሄ ነበረ ማሽኑ፣ አየንላቸው ምናምን ነገር፣ problem ኡ ምናምን check አድርገን ወደ 5000 ብር አወጣንላቸው። ተስማማን፣ ወጣን። ከዛ ጎረቤትም ካላያችሁልን ተባለን። ይሄኛውንም washing machine እንደዚሁ ተስማማን፣ አይተናው ምናምን ነገር ለነገ እንዲሰራላቸው ተስማማን። ከዛ ቀጣይ ወደ ቴዲ አፍሮ ቤት ጋር፣ ማለትም ጎረቤት ናቸው። እዛ አካባቢ ሄደን እዛም እንደዚሁ ላጥ ላጥ እያለን ስንገባ ውሻ ሁሌ እንዳስደነበረን ነው፣ እንደምታዩት ነው። ይሄ ደግሞ ምን አባቱ ነው የሚያክለው። ከዛ በኋላ ይኸው ላጥ ላጥ ብለን ስንገባ ቤት ውስጥ እንግዲህ boss gym አለ ምናምን ነገር ገባን። ይሄ ነበረ ማሽኑ። ከዛ በኋላ ችግሩን አይተን ምናምን fix አደረግናቸው ምናምን ነገር። ከዛ ወደ 3500 ብር ነው እንደዛ ነው የተቀበልናቸው። ይሄን ስነግራችሁ ትርፉን አይደለም፣ ሙሉ ገቢውን ነው እየነገርኳችሁ ያለሁት። እንደገና oven ም ካላያችሁልን ተባለ፣ እነሱንም አየን፣ ዋጋ አልተስማማንም፣ ወጣን። የቴዲ አፍሮን ቤት ላሳያችሁ። ይቺ ነጩ ይሄ አሁን የማሳያችሁ የቴዲ አፍሮ ቤት ነው። ከዛ ዙሁር ደረሰብን ሰላት፣ ወደ ተቅዋ መስጂድ ሲኤምሲ ላጥ ላጥ ብለን ገብተን ላጥ ላጥ ብለን ሰግደን እንወጣለን። ከዛ በኋላ ስራዎች ነበሩብን፣ ወደ ሰባት ምናምን ስራ ነበረብን፣ አጣራን። ከዛ በኋላ ወደ ሰሚት እንሄዳለን ማለት ነው። ሰሚትም እንግዲህ አንዳንድ ኮንዶሚኒየም ግቢዎች ግን በጣም ነው የሚያምሩት። ከአንዳንድ ከአፓርታማዎች ራሱ ይሻላሉ። ከዛ ላጥ ላጥ ብለን ገባን። ልክ ገብተን ስናየው ፍሪጅና የልብስ ማሽን ነበረ። እነዚህንም እንግዲህ አይተናቸው ሂሳብ አውጥተንላቸው ወደ 5000 ሁለቱንም እዛው አስተካክለንላቸው ምሳ ሰዓት ስለሌለን ዝም ብለን እንቀማምሳለን። እርጎና የሆነ soft ነገር ምናምን ነገር። ከዛ በኋላ ይህንን ጠቅ ካረግን በኋላ ወደ መስጂድ አስራችን ደርሷል። አስር ሰግደን ልክ ስንወጣ ጫማችን ወፍ የለም፣ ተበልቷል። እንግዲህ አንዳንድ ሌቦች እረፉ፣ መስጊድ ገብታችሁ እንዴት አይከብድም። ብቻ ወደ ቡቲክ ቤት ሄደን ጫማ እንሸምታለን። ያው እንግዲህ ካልሲያችንን በልቶናል፣ እሱንም እንገዛለን። ከዛ በኋላ ጫማችን እንደዚህ ከገዛም በኋላ እንደምታዩት ታምራለች። ከዛ ቀጥታ ወደ ጣፎ፣ እዚች ጋ አያምርም በእናታችሁ ድባቡ ምናምን ነገር። ከዛ በኋላ የሆነ washing machine ልናይ ገባን፣ አፈተው ምናምን ተባልን። ከዛ በኋላ በስንት ግዝግዝ ምናምን ፈታ ነው ምናምን ነገር። ከዛ ወደ ሰፈር ሰፈር ሄደን ጂም ምናምን ገባን።
እንግዲህ ይሄን ይመስላል ውሏችን። ሀላሎች ነን። እናመሰግናለን።